ለዳውድ እንዲደርስልኝ share አድርጉልኝ። ምናልባት ዳውድ አይመለከተኝም ልትል ትችላለህ፣ እንደምትልም አልጠራጠርም። እሙ ሰኪና ምን ውርደትሽ እንዲታይልሽ ነው?
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሽታት ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንንም ሰላም ያደርግልን እያልኩኝ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱም ምንድን ነው የሚለውን በሰው ህይወት ላይ ሳያገባችሁ ጥልቅ የምትሉ በዚህ አናት አናታችሁ አናት አናታችሁ እንደማለት ነው ይዤ የመጣሁት፣ ሰምታችኋል። እና እሱም ምንድን ነው በሚለው በእሙ ሰኪና ወይም ደግሞ ዳውድ ቱብ፣ እሙ ሰኪና ቱብ በእነሱ ነው የመጣሁት። ዛሬ ሊፈተፍት አንድ ብዬ ነው የመጣሁት። እናንተ ደግሞ like ልታረጉ subscribe ልታረጉኝ ይገባል። እኔ ካላደረጋችሁኝ ማለት ነው እኔም የባሌን ምስጢር ይዤ ነው እዚህ መጥቼ ዝርግፍ የማደርገው። ሰምታችኋል። ይህንን የምታደርጉት እናንተ በእናንተ ሰበብ ነው። ቪዲዮ ማየት እምቢ ብላችኋል። ስላላያችሁ ሰው እዚህ እያመጣ የቤቱን ምስጢር፣ የባሉን ምስጢር፣ የቤተሰቡን ምስጢር እዚህ ውርግፍ እናደርገዋለን ማለት ነው። እና ዩቱብ ለማደጉ እሱ መድኃኒት ነው አሉ። የቤት ምስጢር ካልወጣ ዩቱብ አይታይም ተብሏል ማለት ነው። ስለዚህ እኔ በመጀመሪያ ደረጃ ወላሂ ላዚም የሆነ ቪዲዮ አይቼ በጣም ተናድጃለሁ። በጣም ተናድጃለሁ። ለራሷ ሳትሻል ሰው እንደዚህ ወጥታ ስታመናጭቅ ወላሂ ላዚም በጣም ተናድጃለሁ። አላህ ምስክሬ ነው። ለምን እሷ ልጅ ከዚህ በፊት የባሏን ምስጢር የቤተሰቦቿን ባሌ ሰባ ስንት ነው ሺ ሪያል አሸክሞኝ ሀገር ገብቶ ሌላ ሚስት ተገባብኝ ብላ የቤተሰቧን ምስጢር ስትለፈልፍ ነበረ። አሁን ደግሞ ወደ ሙሰኪና መታ ስታጥባት አየሁኝ ማለት ነው። በጣም አናዳኛለች። መጀመሪያ ግን የእሷን ቪዲዮ ላስገባላችሁና ተመልሼ እመጣለሁ።
ሰኪናና ለዳውድ እንዲደርስልኝ share አድርጉልኝ። ምናልባት ዳውድ አይመለከተኝም ልትል ትችላለህ፣ እንደምትልም አልጠራጠርም። እሙ ሰኪና ምን ውርደትሽ እንዲታይልሽ ነው አምጥተሽ የእናትሽን አይብ የዘረገፍሽው ሚዲያ ላይ ለዩቱብ ብር ብለሽ አንቺ ለቃቃሚ ማለት ነው። 12 ዓመት ሙሉ ቆይተሽ አንድ ቤት ለእናትሽ አንድ ክፍል ቤት በጭቃ ማሳደስ ያቅትሻል? ማገሩ ይታያል፣ የቤቱ እንትን ይታያል። አይደብርሽም እንዲ አንቺ አያስጠላሽም? 12 ዓመት ሙሉ ቆይቼ ምን አደረግኩ ብለሽ ለራስሽ ጥያቄ ጠይቀሽ አታውቂም? ትንሽ አይደብርሽም እንዴ? ሌሎች ሴቶችን እኮ አስናቅሽ በአንቺ የተነሳ ማለት ነው። ምን አለ ከግድግዳ ጋር ያያያዘችውን በቆርቆሮ ያሰራችውን ቤት ኩሽና እንኳን ምን አለ ለይተሽ አንድ ክፍል ብትሰሪላት ከአንቺ አንድ አመት ይፈጅብሽ ነበር ለእናትሽ ቤት ማሳደስ። መሬት እኮ ገዝተሽ አልነበረ የምትሰሪላት፣ ባላት መሬት ላይ ነበረ። ቢያንስ አንድ ክፍል አሁን ያለችበትን ክፍል ብታሳድሺ ትልቅ ሀብት ነበረ። ይሄን ውርደትሽን አምጥተሽ ሚዲያ ላይ post ታደርጊያለሽ እንዴ? ትንሽ አይደብርሽም? እውነት በጣም አፍረንብሻል እኛ የአረብ ሀገር ሴቶች። ምናልባት አንቺ ምን አደረግሽ ባታገቢ ቢቀርብሽ ይሻል ነበረ። ለእናትሽ ህይወትሽን አሳልፈሽ መስጠት ነበረብሽ። በእርግጠኝነት የእናትሽን ቤት ለማሰራት አንድ አመት አይፈጅብሽም ነበረ። ምናልባት አንዳንድ ሰዎች፣ አንዳንድ ሴቶች የማይረባ ባል አግብተው ህይወታቸው ጉስቅል ሊል ይችላል። ለራሳቸው ሳያልፍላቸው፣ ለቤተሰቦቻቸው ሳያልፍላቸው። ይሄ ምንድነው? ከራስሽ ድክመት ነው። ገባሽ አይደለ? ይሄን ውርደትሽን ደግሞ አምጥተሽ post ታደርጊያለሽ። ምን አለ የእናትሽን አይብ ብትደብቂላት ምንሽ ይጎል ነበረ? አምጥተሽ post ባታደርጊያትስ ትንሽ አይደብርሽም እንዲ አንቺ? በእርግጠኝነት ከ100,000 ብር እና ከ200,000 ብር አይፈጅብሽም ነበር። ያውም የዛሬ 12 አመት በፊት መተሽ ማለት ነው። 12 አመት ማለት አንድ ልጅ ለትዳር የምታደርሽበት ዘመን ማለት ነው። ገባሽ አይደለም? በጣም ታሳፍሪያለሽ። እውነቴን ነው። በጣም ታስጠያለሽ። ምን አለበት ብትሰሪላት? ምን አለበት ኩሽና ለይተሽ ብትሰሪላት? ለአንቺም ማዕረግ ነበረ እኮ፣ ባልሽም ያከብርሽ ነበረ። ለቤተሰብሽ ዝቅተኛ ያለ ዝቅ ያለ ኑሮ የሚኖሩ ከሆነ ለቤተሰብሽ ቢያንስ ሌላው ቢቀር ቤት ብታሳድሺ ትልቅ ነገር ነው። በዚህ የተነሳ ባልሽም ይንቅሻል። ገባሽ አይደለ? ለቤተሰብሽ ካልጠቀምሽ ባልሽም አያከብርሽም። ምን አስስት ነሽ? በእርግጠኝነት እዚህ ሀገር 12 ዓመት የቆየ ሰው
እና እንደሰማችሁት ነው። አጥባ ስታታለች። እኔ በጣም እናዳኛለች ማለት ነው። ለምን እሷም የራሷን የቤተሰቧን የባሏን ምስጢር የባሏን እህቶች ምስጢር ሚዲያ ላይ አውጥታ ስትዘረግፍ ነበረ።
አሁን ግን እሙ ሰኪና ላይ መታ አንቺ እንዲህ ሳታረጊ እና እኛ እኮ ሴቶች ስንባል በተለይ አረብ ሀገር ያለን ከስንት አንዳችን አላማችን እናሳካለን እንጂ እኮ ለፍቅረኛችሁ ብር እየሰጣችሁ የምትከዱ ስንቶቻችሁ ነው? እሷ ግን አግብታ ልጅ ወልዳ ቤት ሰርታለች አሉ። ያው ምስክርነቱን ደግሞ በባሏ ነው የማሰማቸው እና ወላሂ በጣም ተገርሜ ያለሁኝ። እና ምን አገባሽ አንቺ? አንቺ ለራስሽ ስሪ፣ ቤተሰብሽን ለውጪ። አዎ አንድ ሰው ሀገር ከወጣ የራሱንም ህይወት መለወጥ የቤተሰቡንም ህይወት መለወጥ ግድ ይለዋል ማለት ነው። እኔም አሁን ለቤተሰቦቼ ቤት ሰርቻለሁ አልሐምዱሊላ እንደመጣው ማለት ነው። የእነሱን ህይወት ቀይሬ ከዛ ለራሴ ትዳር ይዤ ልጆች ወልጃለሁ አልሐምዱሊላ። ለራሴም የራሴን ህይወት በመላ ጎደልም ቢሆን አለ ግን አልሐምዱሊላ የፈለግኩት ባይሆንልኝም ማለት ነው። ኢንሻአላህ ይሳካል፣ ደግሞ አላህ ያሳካልኛል። ዱአ አድርጉልኝ። እና የአንድ ሰው ህይወት ላይ ገብተን ከመፈትፈታችን ያንን ሰው አይብ ከማውጣታችን በፊት እኔ ማነኝ፣ እኔ ሰርቻለሁ ወይ ብላችሁ ማየት ነው እንጂ ያለባችሁ አንድን ሰው ከውጭ ስላያችሁት ብቻ ውስጡን ገብታችሁ አወቃችሁት ማለት አይደለም። አሁን ደግሞ ማሰማችሁ የዳውድን ነው፣ ምስክርነቱን አዳምጡት። እኔ በዚሁ ልሰናበታችሁ፣ ይበቃኛል፣ ተናድጃለሁ።
እኔ መጥቻለሁኝ። እውነታውን ልነግራችሁ ነው። በለቀኩ ቪዲዮ ላይ ብዙ ሀሳብ አስተያየት ተሰጥቷል። ከዛ ውስጥ እንዴት 11 አመት ሙሉ ተቀምጣ ለምንድን ነው ቤት ያልሰራችሁ ለቤተሰቧ እዚህ ውስጥ እንዴት ምናምን ብላችሁ በቁጭት ብዙዎቻችሁ የተናገራችሁ አላችሁ። ብዙዎቻችሁ ደግሞ ሀሳብ ተረዱ፣ ለምን እንደዚህ ትላላችሁ ብላችሁ comment እንትን ያላችሁ አላችሁ። በእኔ ስር like ራሱ ወደ 500 like ያገኘች ልጅ አለች፣ በዚህ እንትን ሰጥታ ማለት ነው። ነገር ግን እውነታው እንደዛ እንዳሰባችሁት አይደለም ልላችሁ እወዳለሁ። ቤት ለቤተሰብ ለምንድን ነው አልተሰራው ምናምን ላላችሁ ቤት አለ። ነገር ግን ማሰብ ያለባችሁ ምንድን ነው፣ የገጠር ሰው በአብዛኛው የሚፈልገው በአብዛኛው ገጠራማ ቦታ መኖር ይፈልጋል፣ እውነት ለማውራት ማለት ነው። ነገር ግን እናንተ የተረዳችሁበት መንገድ ያው ለካሜራ ላይ ማስገባት አልነበረብኝም ብዬ እስካስብ ድረስ አድርሳችሁኛል። ነገር ግን እኔ ደግሞ እንኳን ደስ አላችሁ በጣም ደስ ብሎናል ምናምን ትላላችሁ ብዬ ነው ወላሂ ያንን የለቀኩት ማለት ነው። ያው ስንገናኝ ያለውን ሁኔታ እንጂ የቤቱን ዲዛይን አረብ ቤት ጋር እያመሳሰላችሁ እኛ ብዙ ማህበረሰብ እኮ የሚኖረው ጭራሮ ቤት ውስጥ ነው እናውቃለን። ነገር ግን ብዙ አመት ለኖሩት ኖራ ያንን ያህል አመት ለምን አልሰራችም ላላችሁ የእኔ ሚስት ጀግና ናት። በጣም ስራ ወዳድ ናት፣ ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይህ የማዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። ምን አደረገችው ሲባል እንዴ መቼም ለሱ መኪና ገዝታለን አሉኝ። መቼም እንዴ ይህን ያህል ዓመት ሲኖር እኔ እኮ ገረማችሁ ነው ወላሂ። Comment ላይ ስለገረመኝ ነው። እኔ ብዙ comment ላይ ስለገረመኝ ነው ይሄንን ልል የቻልኩም ማለት ነው። እሺ ያን ያህል ዓመት ኖራ ምን አደረገች ምናምን የምትሉ ካላችሁ ቤት ሰርታለች፣ ሁለት ቤት አላት። አለዛ መቼም ለእኔ መኪና ገዝታለች ገባዝ ለእኔ መኪና ገዝታለች ወይም ደግሞ ለእኔ እንትን ብላለች አላችሁም። እኔ ወላሂ ራሴን ዘሌ ጥሬ ግሬ በስንት እግሬማ ሆዴን ግጥም አድርጌ አስሬ ነው እኔ የገዛሁት። ወላሂ ለአዚም እንዴ ተጨምሮልኝ ወይም እንትን ብዬ አይደለም። እንዴ ድብን ያለ ቤት ነው ያላት። ድብን ያለ ሁሉ የፈለገችውን ነገር ማድረግ ትችላለች። እና ጀግና ናት፣ አንበሳ ናት። ይህ የሚካድ ነገር አይደለም። በአረብ ሀገርም ብዙ ነገር ተንከራታ ልጆቿ እንትን ብላ የራስ ችግር ቢሆንም ይዛ መታለች ልጆችም ማለት ነው። እና በጣም ጠንካራ ናት። የሰራችውም ስራ እንኳን ሌላ አይደለም ወላሂ ለአዚም ኢጃዛ ራሱ መውረድ አፈልግም ነበር። እዛ በነበረች ጊዜ በጣም ጠንካራ ነበረች። በጣም አንበሳ ነበረች። እና ዝም ብሎ አረብ ሀገር ምናምን ጭፈራ፣ ዳንስ፣ ሽሻሽ ምናምን የሚሉ ሴቶች ጋር እኮ እንዳታረጉ ሚስቴን ጠንካራ ናት። በዚህ በኩል ማንም ሌላት አይገባም። የሚያውቋ ያውቋታል። እና ልጅ ይዛ ራሱ ብዙ ሰርታለች። እንኳን ይህን አይደለም ማለት ነው። እና ደግሞ እዛ ደክመው ጥረው፣ በነገራችን ላይ ደክመው ጥረው ለፍተው ወዲህ የሚልኩትን ደግሞ የሚበላባቸው አለ እዚህ ቤተሰብ። የእሷ ቤተሰቦች ግን ከሚገርሙት ነገር ውስጥ ወላሂ ለአዚም የእሷን ብር ንክት ማድረግ አይፈልጉም። ንክት ወንድምም አላት አባትም እናቶቿ ንክት ማድረግ አይፈልጉም።
ለዛም ነው ሁለት ቤት የሰሩላት፣ ቦታ ገዝተው ሁለት ቤት ሁላ ያቆሙላት ለዛም ነው። ነገር ግን ያንን አንዱን እንኳን እነሱ እንዲጠቀሙ እዛ ግቡ ብላ ብዙ ተጨቃጭቃለች፣ ብዙ ተጣልታለች። እዛ እንዲገቡላት ማለት ነው። ከተማ ዳር አስፋልት ዳር ነው። እና ለዛ ራሱ ያንን ቤት ለመስራት፣ ያንን ሁለት ቤት ለመስራት ራሱ ቤተሰብ ነው ያንን ሁሉ ኃላፊነት ወስዶ ብዙ ጥረው ግረው ወላሂ የሰሩላት ቤተሰቦቿ ናቸው። ጠንካራ ስለሆኑ ማለት ነው። ሌላው ቢሆንስ አይ ቃም ነገ ተካዋለሁ ይላል። ነገ አሁን ቦታ ሸጬ ተካላታለሁ ሲል እሷ ብቅ ስትል በባዶ ነው። እሷ ግን ቤተሰቦቿ ባይመቻቸውም ባሉበት ሁኔታ ከአሁን የሚያዋጣው ምንድን ነው? ፍላጎታችን እዛ ፍላጎታችን አይደለም ካሉ ያንን አሁን በአካል መታለች። እነሱ አርጉም ብትል አያርጉም። የራሳቸውን የእሷኑ ነው የሚኩሉት፣ የሚያበጃጁት፣ የሚሰሩላት ሁሉን ነገር የእሷኑ ብቻ ነው። ነገር ግን አሁን መታለች። እንግዲህ አሁን ጀግና ማለት አሁን መታ ይህንን ያየነውን የበለጠ ጽድት አድርጎ እንግዲህ ከተማ አንገባም ካሉ እዛው ላይ ጽድት አድርጎ በደንብ በሚቻል መልኩ ያንኑ አበጃጅቶ በስርዓት እንትን እንዲሉ ማድረግ እንጂ ከዛ ውጭ ያለዛ ቤተሰብ ወደ ከተማ ግቡ ምናምን ማለት ያ እንትን አይደለም። እንደገና ደግሞ እሷ አዲስ ነው የመጣችው ገና። የሰው ልጅ ከውጭ ሲመጣ ብዙ ነገር ይደናገረዋል። በአካል መጥቶ ያንን ያየውን ነገር ማስተካከል፣ ቤተሰብን ማስደሰት፣ ከአሁን በኋላ ያለውን ነገር ባለው ገንዘብ ያንን ነገር አስተካክሎ ቤተሰቦችን ፏ ማድረግ ማለት ነው። እና ያ ነው ያለበት እንትን እንጂ ለማንኛውም ይህንን ይመስላል እንግዲህ። ሌላ
በዚህ አጋጣሚ ማስተላለፍ የሚፈልገው እዚህም ሲላክላችሁ አታጥፉባችሁ አደራ ቤተሰቦች።
በዚሁ አጋጣሚ ማስተላለፍ የምፈልገው ልክ እንደ ሚስቴ ቤተሰቦች እዚህም ሲላክላቸው ያው ከሀገርም ውስጥ የምታወስላላችሁ ነው። ሲላክላችሁ ብራቸውን አትብሉባቸው፣ እንደዚሁ ስሩላቸው። በቃ የሚሰራ ነገር ቦታ ይግዙላቸው፣ የተለያየ ነገር አድርጉላቸው የሚል አንድ ባልደረባዬ፣ የስራ ባልደረባዬ ዝቅ እያቀረበ ነው። ይህን አስተላልፍልኝ እያለ ነው። እና አትብሉባቸው፣ የሚጠቅም ነገር አድርጉላቸው። ያንን ነው ማለት የምፈልገው። ወደፊት ደግሞ የምታዩ ይሆናል። ያለው ነገር ይሄ ነው እውነታው። ላልሰማም አድርሱልኝ። ቪዲዮ በጣም በብዙ ሺህ ተመልካች ስለታየ ቪዲዮውን አቀነባብሰውታል በደንብና ያለው ሁኔታ ይሄ ነው። ምን አልሽ አንቺ? እስቲ ሀቁን ተናገርክ። ለእሷ ነው ከተማ የሰራችው። እሷ እኮ ሁለት ቤት ነው የሰራችው አልኳችሁ እኮ። አሁን ለእሷ ነው ለእሱ ነው። እሷ የምንኖረው ማን የጋ እኮ ነው የምንኖረው። እዛ ኖርም እኮ እሷ። እኔ ሚስቴን ይዤ የምኖረው ሚስት እስካለኝ ድረስ እኔ ኃላፊነቱን ወስጄ ራሴ ሰርቼ ጥሬ ግሬ በራሴ ቤት ማኖር ነው የምፈልገው እንጂ ወላሂ ችንታል የእሷን ቤት ወይም ደግሞ ከእሷ የምንኖርበት እኔ ሴት ቤት ሄጄ የምገባበት ምክንያት የለም። እኔ ልንገራችሁ እውነታውን ነገር ካላችሁ ማለት ነው። እኔ ሴት ቤት ገብቼ መቼም አልኖርም። እኔ ወላሂ ነው የምላችሁ። ድህነት እንትን ቢለኝ ራሱ እንዲያው የመን እገባለሁ በባህር እንጂ እኔ ገብቼ አልኖርም። እኔ ለምንድን ነው እኔ የምኖረው? ወንድ እንደ ወንድ ራሱን ችሎ ያ ለቤተሰብ ነው ይቀመጥላት፣ ለልጆቿ ሊሆን ይችላል፣ ለራሷ ሊሆን ይችላል። ካልድላት ዞሮ ዞሮ የሰው ልጅ ሲኖር ሊከፋውም ሊደላውም ይችላል። ማኩረፊያዋም ሊሆን ይችላል። ያ የራሷ ገንዘብ ማለት ነው እንጂ ዞሮ ዞሮ ወይም ወንድም አግብቶባት ወይም ቤተሰቡ ነው የሚኖርበት። ገባችሁ? እንጂ እሷ እኔ ጋ ወይም ደግሞ እኔ ጋ ሚስቴ እስከሆነ ድረስ የትም ሄዳ አትኖርም። እንዴ እኔ በሴት ጫንቃ ወይም ደግሞ በሴት እንትን ነው እንደምኖረው፣ እንዳባወራ ሆኜ እንደ ወንድ ሆኜ ነው ይዤ የምኖረው ሚስቴ ማለት ነው ስኖር።
ቁሳቁስ በላይ ይሰጠኛል።
ገባችሁ አይደለ? እና ከቁሳቁስ በላይ ሁለት ልጅ ወልዳልኛለች። በቃ እንከባከባታለሁ፣ ልጆችን ይዛለሁ፣ ሰራለሁ፣ በቃ እኖራለሁ ፏ ብዬ እንጂ ከቤተሰብ ጋር ከዛ ጋር ንብረት ይዘሽ ነይና ወይም ደግሞ ቤተሰብ እዛ እየኖረ ከተቻለ ወደ ገጠር መግባት የማይቻል ከሆነ እዛ ተሸጦ ያንኑ እዛው ባሉበት ማስተካከል። ከመጣች በኋላ እሷ ታውቃለች ያን የምታደርገው ማለት ነው። እና ዝም ብላችሁ ባትዘባረቁ መልካም ነው። ወንድ እንደ ወንድ ሚስቱን ይዞ መኖር አለበት። እንደ ወንድ ሚስቴን ይዤ ስኖር ደግሞ ታውኛላችሁ። ስለዚህ ይህንን ነው ማየት ያለባችሁ ማለት ነው። ከዛሬ ጀምሮ እኔ ጠንካራ ባለትዳር ነኝ። ዳውድ ቲዩብ ብዙ አገልግሎቶችን በኦንላይን እየሰጠ ነው። ይሄን ደግሞ ስራዬን በርትቼ እየሰራሁ ነው። ማንኛውንም ስራ እሰራለሁኝ። እኔ ብር የሚያስገኝን ስራ ጠንክሬ እሰራለሁ። በነገራችን ላይ ስራ ደግሞ ኢባዳ ነው። በእስልምናም ይወደዳል፣ በዛም በሌሎችም ሃይማኖት ሰርቶ ማግኘት የተወደደ ነው፣ በፈጣሪም ማለት ነው። ሰርቀ ማግኘት እንጂ ወይም ደግሞ ሌላ ጭበርብረ ማግኘት፣ ሰርቶ ማግኘት የተወደደ ነው።
ወንድ ደግሞ ሲኖር እንደ ወንድ ሚስቱን ይዞ ይኖራል። እኔ ደግሞ እንደ ወንድ ፏ ብዬ ብትን ብዬ ሚስቴ ራሱ ልጆችም ብትን ብለን ፏ ብለን እንደምንኖር ተስፋ አለኝ። ለእኔ ምንም እንትን የምለው ነገር የለም። ሁላችሁም እናንተ በ like ብቻ እየተከታተላችሁ አበረታቱኝ። Subscribe ያላደረጋችሁ ደግሞ እኔ 100,000 በቅርብ መግባት እፈልጋለሁ። እስካሁን ድረስ 100,000 ባለመግባት።